አርቲስት ጌታቸው ወይም ባቡጂ ተቸግሮ እንደሞተ፣ የሚደርስለት ሰው እንደሌለ፣ ይሄ በጣም struggle እንዳደረገ አይነት ነገር ይወራል። እንደውም ምናልባት social media ላይ የተቆረጠ አንድ ቪዲዮ አለ ካየኸው፣ ስለ ድህነት የሚያወራበት እና ነው የሚል አይነት እንትን።
Yes፣ ልክ ነሽ። አሁን ጌታቸው ወይም ባቡጂ ምን አይነት ሰው መሰለሽ? ባቡጂ በህይወቱ ማለት ነው የሚያስደስተው የትናንትና በጣም በድህነት ህይወት ነው ያደግነው ሁላችንም፣ እና አሁን ላይ ያለንበት ደረጃ እግዚአብሔር ይመስገን፣ እግዚአብሔር እናመሰግናለን። በቅድሚያ ትልቅ ደረጃ ላይ ነው ሁላችንም ያለው የየራሳችን ህይወት እና ነገር ተቸግሮ ነው፣ ተርቦ ነው ምናምን የሚባለው ነገር ያ ለእኛ ተረት ነው።
ሰላም ጤና ይስጥልን የገኒ ኢትዮ ዩቲዩብ ቻናል ቤተሰቦች፣ ለዚህ ቻናል like፣ subscribe፣ share በማድረግ ቤተሰብ ሁኑ። ዛሬ አዲስ ወሬ የባቡጂ ወንድም መግለጫ ሰጥቷል ማለት ነው። ይህም ከህመማችን ወንድማችን ሞቶ ከህመማችን ከሀዘናችን ባሻገር በዩቲዩብ የሚወራ ወሬ በረሃብ ነው የሚባለው ነገር ውሸት ነው ብሎ መግለጫ ሰጥቷል ማለት ነው። እኛ ደግሞ ሳናይ የምናወራ፣ ከዩቲዩብ የተቀባበልን የምናወራ ሰዎች ትክክል እንዳልሆነ ነው የተናገረው ማለት ነው። እውነት ነው። ሀዘኑ ሀዘን ሆኖ ደግሞ የተለያየ ወሬ ደግሞ ልብ ይሰብራል ማለት ነው እና እዚህ ላይ እንጠንቀቅ። ሲቀጥል ደግሞ ይሄ ቻናሉ interview ያደረገለት ቻናል ማለት ነው፣ ሲጠይቁት አርቲስቶች በብዛት ለምንድን ነው ያልመጡት ብለው ወንድሙን ከአርቲስቶች ጋር ለማያያዝ የተደረገለትን በጥበብ ነው የመለሰው። ይሄ ነገር አስገርሞኛል፣ የመለሰበት መልስ ማለት ነው። እሱም የውሸት ቻናሎች የሚዘግቡ ስላሉ ህዝቡ እውነት ነው አላመነም፣ መሞቱን ስላላመኑ ስላላወቁ ነው ብሎ በጥበብ ነገሮችን ያለፈው ማለት ነው። የእውነት እንደዚህ ነገሮችን በቀና አድርጎ ዋሽቶ ማስታረቅ የሚባለው ኢትዮጵያዊ ባህል የራሱ መጎዳት የወንድም መሞት እንዳለ ሆኖ ነገር ግን አርቲስቶችን ለመውቀስ በተደረገለት ጥያቄ ግን እሱ የቁጭት መልስም አልመለሰም ማለት ነው። ይሄ ነገር በቃ ካለማወቅ ብዙ ሰው ሞቱን አልተረዳም አላወቅም ብሎ የመለሰው በጥበብ ነው ማለት ነው። እና መልካም ነገር ተናግሮ አልፏል ማለት ነው። ወንድማችን እግዚአብሔር ይባርክህ። የምር በጣም ነው ያስገረመኝ ማለት ነው፣ እየተናገረበት ጥበብ ማለት ነው። እና ብዙዎቻችን ስንቶቻችን ነው አንዳንዴ በስሜት ሆነን እውነት ነው ለምን አልመጡም በቃ ምናምን ብሎ ሰዎችን በቃ ብዙ ሰው እኮ አልመጣም እንደዚህ ነው ሚዲያዎችም አልዘገቡለትም አርቲስቶችም አልመጡም ብሎም አልተናገረም ማለት ነው። ወንድማችን የምር በጣም አስተዋይ ሰው ነው። ብዙዎቹም አመስግነውታል፣ ይገባዋልም ማለት ነው የባቡጂ ወንድም። ሁለተኛ ደግሞ ሲቀጥል ስለ ታዋቂዋ ጋዜጠኛ በማህበረ ቅዱሳን ቴሌቪዥን ላይ የነበረች መስከረም ጌታቸው፣ ስለ እሷም ደግሞ እንዲሁ እየተወራ ነው። እሷንም ደግሞ ብዙዎች ዝም ብለው ሳያውቁ እየዘባረቁ ነው እና ምን አለ ብናስተውል። በተለይ ሰው ተከታይ የሆኑ ሰዎች ደግሞ ለምንድን ነው የምናስበው? ማለት ለምን ከሰዎች ጋር እናያይዘዋለን? እሷ ጋዜጠኛ ነች። እንደ አንድ ግለሰብ በዛ ማህበር ስታገለግል ነበረ። ሲቀጥል ደግሞ ማህበሩን አያይዘው የሚሳደቡ ሰዎች አሉ። እንደ ማህበር ሊሳሳት ሰው ነውና ያቋቋሙ ሊሳሳት ይችላል። መሳሳቱን ደግሞ ይሄ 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 ነገር ተሳስቷል ብሎ ማረም ሰው የህዝቡ ድርሻ ነው። እሷን ግን ከማህበሩ ጋር አያይዞ የሚሳደቡም አሉ። ስለዚህ እንደዚህ ከአንደበታችን ክፉ ባይወጣ መልካም ነው። ጋዜጠኛ መስከረም ጌታቸው በግል ምክንያት በራሷ ምክንያት ከድርጅቱ እናም ወደ ማስተካከሉ መሄዱ ጥሩ ነው ማለት ነው። እናም በራሷ ምክንያት የወጣች እህታችንን መክሰስ መውቀሱ ተገቢ አይደለም ማለት ነው። እናስተውል። እንዲሁ ደግሞ በመቀጠል እኔ በአንድ ያስገረመኝን ነገር ልንገራችሁ። በእርግጥ የኔ ህይወት አስተማሪ አይደለም፣ ቀና ብዬ አባቶችን ለመውቀስ ለመኮነን የሚገባኝም አይደለውም። ነገር ግን እንደዚሁ በዚሁ አጋጣሚ መናገር የምፈልገው ነገር ስላለኝ ነው። አሁን ላይ እኔ በእርግጥ እኔ ባለሁበት አሁን ባለኝ አቋም መዝሙር ራሱ ማለት የአሁን የሚወጡ መዝሙሮችም በቃ ማዳመጥ በጣም እያስጠላኝ ነው። ለምን በቃ የሆነ ሞቅ ሞቅ ያለ ነገር የሆነ ጊዜ ላይ ከዛ በኋላ የሚስበን ነገር ከነገ ወዲያ የሚስበን ነገር የለም ማለት ነው። እና እንደዚህ እየሆነ ነው። ሰው ስቱዲዮ ስላገኘና ገንዘብ ስላገኘ ብቻ ስላለው ብቻ ብድግ ብለን እያሳተምን የነበረው ጥንታዊ ዜማ ያሬዳዊ ዜማው ጠፍቶበት እኛም ተወለጋግደን ነው ያለ ነው ማለት ነው። እና እናንተስ እንዴት ታዩታላችሁ? ያው ማለት ስህተት ካለኝ አርሙኝ በ comment። ግን ነገር እኔ ግን መስሎ የታየኝ እናገራለሁ ማለት ነው። ምክንያቱም እንዲህ የሆነ እኛ ወዴት እየሄድን ነው? በተለይ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የራሷ ዶግማ ቀኖና ያላት የራሷ ስርዓት ያላት ናት ማለት ነው። ማለት በሰንበት ትምህርት ቤት እንኳን ከታች ስታወጣ ሁሉም ባለው ተሰጥኦ እንዲያገለግል ታደርጋለች። ለምሳሌ በመዝሙር ክፍል፣ በኪነ ጥበብ ክፍል ምናምን ብላ ከፋፍላ ሰው በተሰጥኦ እንዲያገለግል ከራሱ በራሱ ፈቃደኝነት በበጎ ፈቃደኝነት ገብቶ በሰንበት ትምህርት ቤት እያገለገለ እንዲወጣ ትመክራለች። እናም በአሁን ጊዜ ግን የድምፅም እኮ ተሰጥኦ ያስፈልጋል። መዝሙር ጸሎት ነው። መዝሙር እንዲሁ ስብከት ነው እና ግጥሙ፣ ዜማው፣ ሁሉ ነገር እየሳበን ነው ወይ ብቻ ግን እያለ እያለ ድምጻቸው ወደ ዘፈኑም ወደ ተሀድሶም እየገባ ወደ መጨረሻ ላይ ደግሞ በተለይ ሰው ተከታይ ለሆንን በዚህ ዘመን ሰዎች ታምር ተከታይና ሰው ተከታይ ለሆንን ሰዎች ይዞን የሚጠፋ ይዞን ገደል የሚገባ ነው። ምክንያቱም አሁን ሰው የሆነ ያለው የሆነ ቦታ ታምር ሲታይ የሆነ ቦታ እንትን ሲታይ እዛ ቦታ ላይ ብቻ የማተኮር ነገር አለ። ይሄ ነገር አግባብ ነው ወይ? ቅድስት ቤተክርስቲያን የምትመክረው ሰው በቃ ቃለ እግዚአብሔር እንዲሰማ ነው። ሰው በባህሪው ደካማ ነው። ሰው በባህሪው ይወድቃል፣ ይነሳል። ስለዚህ ለአንድ ሰው ወግነን የምንሰዳደብ ሰዎችስ በዚህ አጋጣሚ ምን እንላለን? እስኪ ለአንድ ሰው ጥብቅና ቆመን ከላይ እንደዚህ አድርገን ከላይ እንደዚህ ነው ብለን ስለ ክርስትና ሕይወቱ የምንሞጋገሰው የምንሰዳደበው ነገርስ እና ይሄ ነገር ቢቆም። እስኪ ይህንን ቪዲዮ እንመልከት።
ምን አርጎ ሰራት? እንደምን አርጎ ሰራት? ሀገር ኢትዮጵያ የታደለች ናት። ሀገረ እግዚአብሔር የተባለች ናት። የእመቤታችን የአስራት ሀገር ናት። ድጓው አቋቋሙ ቅኔው ቅዳሴው ብሉያት መጽሐፉ ሐዲሳት መጽሐፉ ደግሞም ሊቃውንቱ የመነኮሳቱ ትርጉም ያለባት ይህች ሀገር ኢትዮጵያ የታደለች ናት።
እንደ ውሃ ሽቅብ ለመፍሰስ ሳይሆን እኔ የመሰለኝን የታየኝን የተናገርኩት ማለት ነው። እንደዚህ ባይሆን ደስ ይለኝ ነበረ። ነገር ግን እንደው ሁሉን ነገር ብናስተውል መልካም ነው ላለውኝ። ዜማው ለእኔ ልክ አይደለም፣ ግን እንደዚህ ባናደርግስ እና እንግዲህ ያው እየተቸው ቁልቁል ለመተቸት ባይገባኝም ነገር ግን እንደዚህ ለምን ሚዲያው በቃ ስለተገኘ ብቻ እንደዚህ ሁሉ ነገር አባቶች ሳያዩትም አይገመግሙትም ወይ ነገር ዝም ብሎ ነው የሚለቀቀው እንዲባል በቃ ሀሳብ ያው ሀይ ባይ ስለጠፋ ቤተክርስቲያናችን ዝም ብሎ ሁሉም ነገር ሁሉም እየተነሳ እንትን እንደፈለገው መዝሙር ማውጣት እንደፈለገው እንትን ማለት ስለሆነ ግን ለማንኛውም ማስተዋልን ያድለን። Like share አድርጉ። ለዚህ ቻናል አዲስ የሆናችሁ ሀሳብ አስተያየት እንግዲህ ቅር ያላችሁ ይኖር ትኖራላችሁ። ያው እንግዲህ ቅሬታችሁን ደግሞ አስፍሩ ማለት ነው። መልካም ጊዜ በሌላ ቪዲዮ እስከምንገናኝ ማለት ነው።